አንዳንድ ሰዎች እራት በልተው ይተኛሉ፣ ጨመር አድርገው ከስሁርም ጭምር ነይተው ማለት ነው። ለምን ስሁር በሰዓቱ አትበሉም ቢባሉ ተነስተው መስራት ይከብደናል ይላል። ብዙ አትስሩ፣ 7፣ 9፣ 11 ፍሬ ቴምር ከውሃ ጋር የቻለ ሰው ከወተት ጋር መቅመስ የተሻለ። ብዙ መብላቱ አይደለም፣ ስሁር ላይ ሱናውን ተከትሎ መቅመሱ ነው ሀይ የሚያደርገው፣ ንቁ የሚያደርገው፣ ብርቱ የሚያደርገው። ምን ብታጡ ውሃው እንኳ ተጎንጩ ተብሏል። ስሁርን አትተዉ። ምን ብታጡ ወይም ፍላጎት ባይኖራችሁ በዛ ሰዓት ተነስታችሁ 3 ፍሬ ቴምር ጉረሱ፣ ውሃ ጠጡ፣ ወተት ጠጡ ተብሎ ነብዩ ሰለላሁ ዐለይሂ ወሰለም እሸት ቴምር ካለ በሱ ያፈጥሩ፣ እሱን ይቀምሱ ነበረ ወደ ሶላት ከመሄዳቸው በፊት። ከሌለ በነባር ቴምር፣ በከረመ ቴምር፣ ከሌለ ውሃ ተጎንጭተው ወደ መስገጃ ይሄዱ ነበር ተብሏል። ፍጡር ላይ በእንጀራ ማፍጠር፣ በጭማቂና መሰል ነገሮች ማፍጠር፣ በወተት ማፍጠር አይደለም ሱናው፣ በቴምር ማፍጠር። ልክ ፍጡር ሲቀርብ 3 አይነት፣ 4 አይነት፣ 5 አይነት ምግቦች ቀርበው ከሁሉም ካልበላሁ ካሉ ሰውነት ይተኛል፣ ሞራል ይተኛል፣ ወኔ ይሞታል። እንደዚህ በልቼ እንዲሆኜ አልችልም ዛሬ ተራዊህ መስገድ ብሎ ይተኛል። ብዙ ሰዎች ልክ እንዳፈጠሩ እንቅልፋቸው ይመጣል። የምግብ የመጠጥ መብዛት እንቅልፍ ያበዛል። አብዝቶ የተኛ ሰው ደግሞ ብዙ ኸይር ያልፈዋል። ዱንያ የመጣ ነው ልንተኛ አይደል፣ ምግብ ልናማርጥ ልንቀያየር አይደል፣ በምግብ አይነቶች ብዛት ልንፎካከር አይደል። መፎካከር ያለብን በዒባዳ ብዛት፣ በኸይር ስራ ብዛት ነው።
فاسألوا أهل الذكر إن كنتم لا تعلمون።
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። የጾም ዒባዳ የተደነገገበት የተለያየ ዓላማና አላህ ያዘዘንን ግዴታ ያደረገውን ጾም ስንጾምም የምናገኛቸው በርካታ ዱንያዊ አኺራዊ ጥቅሞች እንዳሉ ይታወቃል። ነገር ግን እነዚህ ከጾም የሚገኙ ጥቅሞች የተሟሉ የሚሆኑትና በግለሰብ ደረጃ ልንጠቀምባቸው የምንችለው አዳቡ ሲያም የሚባሉ ነገሮች አሉ። የጾመኛ አደብና ስነ ስርዓት የሚባሉ ነገሮች አሉ። እነዚህን አውቀን ስንጠብቅና ስንተገብር በጥቅሉ የጾም አደብና ስነ ስርዓቶች ለሁለት የሚከፈሉ ናቸው። አዳብ ዋጅባ ወአዳብ ሙስተሐባ ይባላሉ። ዋጅብና ግዴታ የሆኑ የጾም ስነ ስርዓት የሚባሉ ነገሮች አሉ። እነዚህ ካልተጠበቁ ጾሙ ዋጋ ቢስ ይሆናል፣ ሊፈርስም ጭምር ይችላል። ሌላ ደግሞ አዳብ ሙስተሐባ ተወዳጅ የሚባሉ የጾም ስነ ስርዓቶች አሉ። ተወዳጅ ከሆኑ የጾም አደብና ስነ ስርዓቶች ስንጀምር የመጀመሪያው የጾም አደብና ስነ ስርዓት ስሑርን መመገብ ነው። ስሑር የፈለገ ሰው የሚበላው ያልፈለገ ሰው የሚተወው ሆድ ከመሙላት ውጪ ምንም ዓላማ የሌለው ስነ ስርዓት አይደለም። ትልቅ ዓላማ ያለው አጅር ያለው ተግባር ነው። ነቢያችን ሰላቱ ወሰላም ተሰሐሩ ፈኢነ ፊ ሰሑሪ በረከህ ብለዋል። ስሑር ተመገቡ፣ ስሑርን መመገብ በረካ ነው ብለዋል። ስሑር ለመመገብ የሚነሱበት ሰዓትም የተባረከ ሰዓት ነው ብለዋል። ስሑር በረካ ነው ማለት ስሑር የበላ ሰው ቀኑን ሙሉ ሳይደክመው በርትቶ ጎብዞ ከጾም በተጨማሪ የተለያዩ ዒባዳዎችን ያከናወነ መጾም እንዲችል ያደርገዋል ማለት ነው። በሌላ በኩል ደግሞ ስሑር የሚበላበት ሰዓት የተባረከ ሰዓት ነው። አላህ ወደ ቅርቡ ሰማይ የሚወርድበት ሰዓት ነው። ቡኻሪ ሌሎችም በዘገቡ ሶሒህ ሐዲስ እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም ጌታችን አላህ የሌሊቱ አንድ ሶስተኛ ሲቀር ወደ ቅርቧ ሰማይ ይወርዳል ብለዋል። ስሑር የሌሊቱ መጨረሻ ከመሆኑ አንፃር ለስሑር መነሳት ይሄን በረከት እንዲያገኙ ያደርጋል። አላህ ወደ ቅርቡ ሰማይ ወርዶ ማነው የሚለምነኝ የምሰጠው፣ ማነው ተውበት የሚያደርግ ተውበቱን የምቀበለው፣ እስትግፋሩን የምቀበለው ምምረው ይላል ብሏል አላህ። ይሄም የፈጅር ሶላት እስኪሰገድ ድረስ ይቀጥላል ብለዋል። ስሑር ላይ መነሳት ልክ ሲነሱ ሲበሉ በልተው ከጨረሱ በኋላ አላህን ማስታወስ፣ ኢስትግፋር ማድረግ፣ ዱዓ ማድረግ፣ የቻለ ሰው ሁለት ሁለት ረክዓ መስገድ ስለሚኖር በዛ መሃል ይህ ወቅት የተባረከ ወቅት ነው። ለዱንያ ለሆድ ብቻ ሳይሆን ለአኼራም ያገለግላል። እንደሚታወቀው ሙስሊም ሲበላ፣ ሲጠጣ፣ ሲቀመጥ፣ ሲነሳ ጌታውን ያስታውሳል። የሌሊቱ መጨረሻ ላይ አላህ ወደ ቅርቡ ሰማይ እንደሚወርድ ያወቀ ሙስሊም ደግሞ በዛ ሰዓት አፉ ከዚክር አይታቀብም፣ ከዱዓ አይታቀብም። አንድ ጎርሶ ሌላ እስኪያነሳ ድረስ አፉ ባዶ ከሆነ አንዴ ላኢላሃ ኢለላህ ይላል፣ አስተግፊሩላህ ይላል፣ ረቢ ግፊር ሊ ይላል፣ ሱብሓነላህ ይላል። እሽቅድድም ነው ዱንያ። ይህ አንድ ራሱን የቻለ የስሁር ዓላማ ነው። ሌላው ከአይሁዶች ከአህለል ኪታቦች መለያ ነው። የእኛና የአይሁዶች ጾም መለያ ስሑር መመገብ ነው ብለዋል ነቢ ሰላቱ ወሰላም። ስሑርን መመገብ የሚተው ሰው ከነቢ ጋር ዓለይሂ ሰላቱ ወሰላም ተመሳሳይ የሆነን ጾም ጾሟል ማለት አይቻልም። ስሑርን ተመገቡ፣ ስሑርን ብሉ፣ ስሑር በረካ ነው። በእኛና በአህለል ኪታብ በአይሁዶች ጾም መሃል ያለው ልዩነት ስሑር መመገብ ነው ብለዋል። እንደሚታወቀው አህለል ኪታብ የሚባሉ ከተኙ በኋላ ተነስተው አይበሉም። እኛን ስሁር መብላታችንን እንደ ሆዳምነት ይቆጥራሉ። ሊነጋጋ ሲል ጠግባችሁ በልታችሁ ጾምን ትላላችሁ ይላል። በእነሱ ቤት መተቸት ነው፣ ለማስተማር መሞከር ነው። የነቢን ኡመት ሊያስተምሩ እነሱ ማለት ነው። የጾም ዓላማው መራብ አይደለም። አላህ ጹሙ ያለው ለመራብ አይደለም። ስሁርን አዘግይታችሁ ብሉ፣ ፍጡርን አፍጥኑ ብለዋል። የጾም ሰዓት ቀለል እንዲል ነው የሚፈለገው። ዋናው ቁም ነገር ለአላህ ብሎ ከምግብ ከመጠጥ ጎህ ከቀደደበት ሰዓት ጀምሮ ፀሐይ እስኪጠልቅ ድረስ መታቀቡ ነው የሚታይ እንጂ አላህ ባሮቹን በማስራብ የሚያገኘው ነገር የለም። ስለዚህ ስሁርን ሱና ከመሆኑ አንጻር፣ ከአይሁዶች መለያ መንገድ ከመሆኑ አንጻር፣ የተባረከ ጊዜ ከመሆኑ አንጻር፣ ስሁር ላይ የሚበላ ምግብም የተባረከ ለሰውነት የሚጠቅም የሚገነባ ከመሆኑ አንጻር ነይተን ልንበላ ይገባናል። እኔ አልፈልግም፣ አይስማማኝም፣ አይመቸኝም፣ ይደክመኛል ልንል አይገባም። የነቢ ሱና ብሉ ስሁር ብለዋል አዘዋል ነቢ ሰለላሁ ዐለይሂ ወሰለም። በረካ ነው የምንፈልገው፣ በረካ አለ ስሁር ውስጥ ብለዋል። ነገር ግን ስሁሩ ራሱ ሱና ከመሆኑ በተጨማሪ፣ የጾም ስርዓት ከመሆኑ በተጨማሪ የስሁር ምግብ ውስጥ ወይም አመጋገብ ውስጥም ሌላ አደቦች አሉ፣ ሱና ስነ ስርዓቶች አሉ። አንደኛው የስሁር ምግብን ቀለል ማድረግ ነው። ስሁር ላይ አብዝቶ መብላት አግባብ አይደለም። የሙእሚን ያማረ ስሁሩ ቴምር ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ምግብን ለመቀነስ ነው፣ ቀለል ለማድረግ ነው። አንዳንድ ሰዎች እራት በልተው ይተኛሉ፣ ጨመር አድርገው ከስሁርም ጭምር ነይተው ማለት ነው። ለምን ስሁር በሰዓቱ አትበሉም ቢባሉ ተነስተው መስራት ይከብደናል ይላል። ብዙ አትስሩ፣ 7፣ 9፣ 11 ፍሬ ቴምር ከውሃ ጋር የቻለ ሰው ከወተት ጋር መቅመስ የተሻለ። ብዙ መብላቱ አይደለም፣ ስሁር ላይ ሱናውን ተከትሎ መቅመሱ ነው ሀይ የሚያደርገው፣ ንቁ የሚያደርገው፣ ብርቱ የሚያደርገው። ምን ብታጡ ውሃው እንኳ ተጎንጩ ተብሏል። ስሁርን አትተዉ። ምን ብታጡ ወይም ፍላጎት ባይኖራችሁ በዛ ሰዓት ተነስታችሁ 3 ፍሬ ቴምር ጉረሱ፣ ውሃ ጠጡ፣ ወተት ጠጡ ተብሎ። ማያማቸው ሰዎች አሉ። ማይስማማቸው ሰዎች የሆነ ነገር ብቻ አፋቸው ውስጥ ማድረግ አለባቸው፣ እህል መቅመስ አለባቸው። አብዝቶ መብላቱ ነው የሚያሳምነው። አብዝቶ መብላት በመሰረቱ የተጠላ ነው። ጾም ላይ ሲሆን ይበልጥ ይጠላል። ሌላው የስሁር ሱና ስሁሩን ማዘግየቱ ወደ ፈጅር ማስጠጋቱ ተወዳጅ ነው። የስሁር አደብና ስነ ስርዓት ነው። ስሁርን 8 ሰዓት የሚበሉ ሰዎች አሉ። 6 ሰዓት በልተው የሚተኙ ሰዎች አሉ። ሱናው ስሁርን ማዘግየት ነው። ነብዩ ሰለላሁ ዐለይሂ ወሰለም ኡመቶቼ ተከታዮቼ ኸይር ላይ አላህ የሚወደው ሁኔታ ላይ ከመሆን አይወዝኑም አይወገዱም ስሑርን እስካዘገዩ ፍጡርን እስካስቸኮሉ ድረስ ብለዋል። ፈጥነው እስካፈጠሩ ዘግይተው ስሁር እስከበሉ ድረስ ኸይር ላይ አላህ የሚወደው ሁኔታ ላይ ከመሆን አይወገዱም አይወዝኑም ብለዋል። ስለዚህ ስሁርን ዘግየት አድርጎ መመገብ አላህ የሚወደው ተግባር ነው። ሆዳምነት አይደለም፣ አላዋቂዎች ዘንድ ነው ሆዳምነት የሚባለው። የስሁር ትክክለኛ ወቅቱ ፈጅር ሲጠጋ ነው። 8 ሰዓት፣ 9 ሰዓት፣ 9 ተኩልም ከመብላት ይልቅ ከ10 ሰዓት በኋላ 10 ተኩል ፈጅር አዛን ይላል ብለን ሳንጨናነቅ በልተን ታጥበን ተግመጥምጠን ወደ መስጂድ መሄድ የምንችልበትን ያክል ጊዜ አስጠግተን ልንበላ ይገባል።
ረሱሉ ዓለይሂ ሰላቱ ወሰላም ከሰሓቦች ጋር ስሁር በልተው ካጠናቀቁ በኋላ ለፈጅር የሚቀረው ጊዜ 50 አንቀጽ መቅራት የሚቻልበት ያክል ጊዜ ነበር የሚቀረው ተብሏል። 50 አንቀጽ ለመቅራት 7 ደቂቃ፣ 8 ደቂቃ፣ 6 ደቂቃ በቂ ነው። አልፈጅሩ ሳዲቅና አልፈጅሩል ካዚብ ይባላል። ፈጅር ሊገባ ሲል የሚታይ ምልክት ነው። ስሑር የሚበላው በሁለቱ ፈጅሮች መሃል ነው ብለዋል ኢብኑ ሐጀር። ይህንንም ዑለሞች ما بين صادق وكاذب سحر على الذي اختاره ابن حجر ብለው አስቀምጠውታል። ፈጅር ሳዲቅና ፈጅር አልካዚብ መሃል ነው፣ ትንሽ ጊዜ ናት ስሑር አዘጋጅቶ የሚበላበት ጊዜ። አስቀድሞ መብላትም አግባብ አይደለም፣ በልቶ መተኛትም አግባብ አይደለም። ከራት ጋር አብሬ በልቻለሁ ስሁር አልበላም ብሎ የነቢዩን ሱና መተውም አግባብ አይደለም። هلموا إلى الغداء المبارك ብሏል ነቢ ሰለላሁ ዐለይሂ ወሰለም። ስሁር ሲበሉ ያገኙትን ሰው ና የተባረከውን ቁርስ ብላ ብለዋል። ቁርስ ሁሉ ብለውታል። መዘግየት ስላለበት ማለት የተባረከ ቁርስ ብለውታል። ነገር ግን በጣም ዘግይቶ አዛን እየተሰማ መበላት የለበትም። ይሄ ክልክል ነው። ብዙ ጊዜ ሰዎች ጠርዝ ላይ ነው የሆኑት። ሸሪዓ ደግሞ ከልክሏል። መሀል ላይ ሁኑ፣ ሚዛናዊ ሁኑ ነው ያለው። በጣም ቀደም ብሎ መብላትም አግባብ አይደለም። በጣም ዘግይቶ አዛን እየሰሙ መብላትም አግባብ አይደለም። ቅድም እንደተባለው ለመግመጥመጥ ውዱእ ለማድረግ የሚበቃንን ጊዜ አስተርፈን ወደ መጨረሻው አስጠግተን መብላት ይወደዳል። ሌላው ተወዳጅ የጾም አደብ ከፍጡር ጋር የተያያዙ ሱናዎችን መጠበቅ ነው። ፀሐይ እንደጠለቀ ፈጥኖ ማፍጠር ሱናና ተወዳጅ ነው። እስኪጨልም ድረስ ጠብቃለሁ፣ ሰፈር ላይ ያሉ አዛኖች በሙሉ ብለው እስኪጨርሱ ድረስ እጠነቀቃለሁ አይባልም። ነቢዩ ሰላቱ ወሰላም ከቢላል ጋር ከሰሓቦች ጋር ባሉበት ቢላል ሆይ ሂድ ማፍጠሪያ አዘጋጅ እለብልን አሉት። ወተት ያ ረሱላላህ ገና እኮ ነው አላቸው። ሂድ ማፍጠሪያ አዘጋጅ እለብልን አሉት። ያ ረሱላላህ عليك نهار ገና ነው አልመሸም፣ ቀን ነው፣ ሂድ እለብልን ማፍጠሪያ። እሺ ብሎ አልቧ መጣ፣ ጠጡ፣ አፈጠሩ። ነቢዩ ሰላቱ ወሰላም ሌሊቱ በዚህ በኩል ከመጣ ቀን በዚህ በኩል ከሄደ ጾመኛ አፍጥሯል፣ ጾሙን ፈቷል። ምን ማለት ነው? ፀሐይ ከጠለቀ ባይጨልምም ማፍጠር ተወዳጅ ነው ማለት። ፀሐይ ከጠለቀ በኋላ ከምግብ መታቀብህ ትርጉም የለውም። ፈቀድ አፍጠረ ሷኢም፣ ፀሐይ ከጠለቀ በኋላ ጾመኛ ጾሙን ፈቷል። ለጥንቃቄ ብሎ ጾም ላይ ቆያለሁ ማለት ከነቢ ቀደም ቀደም ማለት ነው። ኢማም አልቡኻሪ በዘገቡት ሐዲስ ነቢ ሰላቱ ወሰላም ተከታዮቼ ፈጥነው እስካፈጠሩ ድረስ ኸይር ላይ ከመሆን አላህ የሚወደው ሁኔታ ላይ ከመሆን አይቦዝኑም ብለዋል። ማፍጠሪያ ሰዓትን።